ማሻአላህ ተባረክ ረህማን ሰላም አለ።
أنا جعانة.
ሰላሙላህ አለይኩም ወራህመቱላሂ ወበረካቱ። ውድ የዚዙ ቻናል ተከታታዮች ሰላም ሰላም ብያለሁ። እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ ዛሬ ሳልሳ መኮረና ቢሸሚል ወይም ደግሞ በሳልሳ ቤጣ ማለት ነው። ምንድነው የሚባለው በአማርኛ? አልሙሂም መኮረና ቢሸሚል ለመስራት መጥቻለሁ። አብረን እንስራ፣ ተከታተሉ ማለት ነው። በመጀመሪያ ዘይት እናደርጋለን ማለት ነው። ከዛ በኋላ ሽንኩርት እናደርጋለን። ሽንኩርቱንና ዘይቱን በደንብ መጠበስ አለበት ማለት ነው። ከዛ በኋላ ያው ድምፁን አጥፍቼዋለሁ ችስ ምናምን ሲል ድምፅ እንዳይረብሽ ብዬ አጥፍቼዋለሁ ማለት ነው። ከዛ በኋላ ጥማጥምና ቶም ወይም ደግሞ ነጭ ሽንኩርት እንደዚህ አድርገን እንጨምራለን ማለት ነው። ከዛ በደንብ መታሸት አለበት። በነገራችን ላይ በኩዳር ነው የምሰራው እኔ። በላህማ መፍሩምም መሰራት ይቻላል። ላህማ መፍሩም የለም ብለን ያኔ ባለው ነገር ባለሙያ ሴት ልባም ሴት ማለት ነው ባለው ነገር ነው የምትሰራ አብቃቅታ ማለት ነው። እና ግዴታ ላህማ መፍሩም መኖር አለበት ከሌለ አይሰራም አይባልም። እና ያው ግዴታ በላህማ መፍሩም መሆን የለበትም። So በኩዳር ነው የምሰራው ማለት ነው። በነገራችን ላይ አንድ ሚላጋ የሚሆን ሳልሳ ጨምሬያለሁ ማለት ነው። ከዛ በኋላ ደግሞ የፈላ ውሃ ትንሽ አደርግበታለሁኝ እንደምታዩት ማለት ነው። ማሻላ ከለሩ በጣም ነው የሚያምረው እንደምታዩት ማለት ነው። እና ባለው ነገር አብቃቅታችሁ መስራት ትችላላችሁ ማለት ነው። ግዴታ ይሄ መኖር አለበት መሟያ። በነገራችን ላይ እኔ አረብ ቤትም ስንሰራ ሁሉም ነገር ተሟልቶልን ቢሆን ደስ ይለናል። ግን ከሌለ ደግሞ ምንም አይደለም። ባለው ነገር አብቃቅቶ ባለው ነገር መስራት ነው ማለት ነው። እና ኩዳሩን እንደ ላህማ መፍሩም አድርጌ ነው የተጠቀምኩት ማለት ነው እኔ። እና ኢንሻአላህ መኮረናውን መስሉግ እንሰራለን። በመጀመሪያ ዘይት አድርገን ከዛ የፈላ ውሃ እናደርጋለን ማለት ነው። ተሎ እንዲበስልልን ቀዝቃዛ ውሃ ከማድረግ የፈላ ውሃ ብናደርግበት ቆንጆ ነው ማለት ነው። ከዛ ሚለህ አንድ ሚላጋ ሚለህ እናደርግበታለን ማለት ነው። ከዛ እንከድነዋለን ትንሽ እንትን እስከሚል ማለት ነው እስከሚፈላ። ከዛ ኩሽናው ላይ ደግሞ ፍልፍል አስወት እና ሚለህ ሌላ بهارات አልጠቀምም። አንድ ሚላጋ ሚለህ እና አንድ ሚላጋ ፍልፍል አስወት ተጠቅሜያለሁ ማለት ነው። ከዛ ሞቅ ያለ ውሃ ትንሽ እናደርግበታለን ማለት ነው። Wow ማሻላ በጣም ነው የሚያምረው ከለሩ፣ ሲበላ ደግሞ ሲጣፍጥ። የት ቀምሰሽ ገና እየሰራሽ አይደል እንዳትለኝ ማለት ነው። ያው ሁሌ ስለምሰራ። ከዛ የውሃው እንደምታዩት ፈልቶልኛል። መኮረናውን አደርጋለሁ ማለት ነው። ከዛ እዚህ ጋርም ውሃውን ሳናበዛ እናደርጋለን ማለት ነው። እና ቅድም እንደነገርኳችሁ በኩዳር ነው የምሰራ። ኩዳሩን እናደርገዋለን ማለት ነው። ውሃ ትንሽ መጨመር አለብኝ። የምትጠቀሙት እኔ ፈሶሊያና ኮሰ መጠቀም ማድረግም ትችላላችሁ። ያው እንደነገርኳችሁ ባለው ነገር ተብቃቅቶ መስራት ይቻላል ለማለት ነው። እና እኔ ለጊዜው ያለኝ ይሄ ስለሆነ በጣጥስ፣ ጀዘርና ፍልፍል ሮሚ እና ደግሞ ፍልፍል ሀር አድርጊያለሁ ማለት ነው። እና የፈላ ውሃ አድርጋለሁ ማለት ነው። በጣም እንዳናበዛው አሸን ከፊፍ እንዳይሆን ተጊል መሆን አለበት ማለት ነው። ይህ ሲበስል ያው ሲመጣው ውሃ ተጊል ይሆናል ማለት ነው። Wow ማሻአላ ተባረከ ረህማን። ከዛ ማጂ ያደረኩበት ማለት ነው። አንድ ሀባ ማጂ ያን እንደምታዩት ማሻአላ زبدة እንደዚህ አድርጌ አቀልጣለሁ ማለት ነው። Wow ማሻአላህ መከረናውን ገለበጥኩት። እንደዚህ በእንትን ማለት ማጠብ አለባችሁ عشان እንዳይያዝ ማለት ነው። እና ደግሞ እንትን جامد እንዳይሆን በኋላ በስንያ ላይ ስታረጉት جامد ስለሚሆን لازم መታጠብ አለበት መኮረናው ማለት ነው። ከዛ 3 ملعقة እንትን زبدة እናደርጋለን ሳልሳ ቤጣውን ለመስራት ማለት ነው። ከዛ የፈላ ውሃ እናደርጋለን። ያው ሆን አልለካሁትኝም፣ ሁሌም ስለምሰራ ያው እሱም መለካት አያስፈልገኝም። እናንተ ሁሌም ካልሰራችሁ ለኩ ማለት ነው። ነጩን ሳልሳ ነጩን فلفل أبيض እና ملح አድርጊያለሁ ማለት ነው። ከዛ حليب ኒዶ በ كوب 3 ملعقة حليب ኒዶ እንበጠብጥና ብረት ድስት ላይ እንጨምራለን ማለት ነው። Wow ማሻአላ ተባረከ ራህማን። Okay፣ ከዛ 2 ملعقة ደግሞ دقيق እናደርግና እንደዚህ በቀዝቃዛ ውሃ እንበጠብጠዋለን እንዳይጓጉልብን ማለት ነው። በሞቀ ውሃ ካረግነው አሁንም እኔ ጋር ጓጉሏል፣ ግን በደንብ በዚህ በማማሰያው ሰማስለው ኢንሻአላህ እንትን ይላል ማለት ነው። ማሻአላህ በደንብ እንትን ማለት አለበት ሳታቋርጡ ማለት ነው። ካቋረጣችሁት እንትን ይላል። ክሬመል ጠብህ ደግሞ ግማሽ ኮብ የሚሆን ታደርጋላችሁ ማለት ነው። ከዛ በኋላ እንደምታዩት ስኒያ ላይ ሳልሳ ትጨምራላችሁ። ከዛ ያው መኮረናውን ታደርጋላችሁ ማለት ነው። አያችሁት? እንደምታዩት አልተያያዘብኝም ማለት ነው። በጣም አሪፍ ነው። ከዛ ጁምና ሙገሸር ቦክ የሚለውን እሱን ታደርጋላችሁ ማለት ነው። ከዛ ቅድም የሰራሁትን ሳልሳ አህመር እንጨምራለን። ከዛ በድጋሚ መኮረናውን እናደርጋለን። ከዛ ሳልሳ ቤጣ ከፎቅ እናደርግበትና እንደገና ጁምና ሙገሸር እናደርጋለን። ቅድም ያቀለጥኩትን ዚብዳ ከላይ እንጨምርበታለን ማለት ነው። 20 ደቂቃ ፍርን ውስጥ እንከተዋለን ማለት ነው። ማሻአላህ ተባረከ ረህማን። ይህንን ይመስላል። ብሎ አፊያ።